ውድ ቤተሰቦቼ፣ ያው ግማሽ ግማሽ ነው እየሳኩ ሰሞኑን ትንሽ፣ ዛሬ ግን እየሳኩ ነው የማወራችሁ። እንኳን ለመድኃኒዓለም ወርሃዊ በዓል አደረሳችሁ አደረሰን። እንዲሁ እንግዲህ እናወራለን፣ እያወራን ከእህቴ ጋር፣ እህቴ ናት። በአጋጣሚ ነው እዛ ዘመድ ቤተሰብ ከውጭ ደውሎ እህቴ መሆኗን ያስተዋወቀኝ አጎቴ ነው ከአሜሪካ። አሜሪካ አጎት አለኝ፣ የእናቴ ወንድም፣ እና ያው በአንዳንድ ወሬ በአንዳንድ ነገር ስናወራ ወሳትና እንደዚህ እንደዚህ ሲል ማናት እሷ ተባብለን ዛሬ በመድኃኒዓለም ቀን እንዲሁ ከቤት መጥታ መድኃኒዓለም አብረን ስመን እንዲሁ ከኔ ቤት ተዋውቀናል። ገና እናወራለን። እንዲሁ ወደ አዲስ አበባ እንደመጣች እንዴት እኔን ሳላወቅሽኝም እያለችኝ ነው። እንዴት እኔን ሳላወቀሽኝም እሷ እኔም እንዴት አላወቅሽም እየተባባልን ነው። እያወራንም ትሰሙን ይሆናል። አብራችሁን ቆዩ። ሰላም በያቸው።
ሰላም ሰላም፣ ውድ ተመልካቾቻችን እንደምን አላችሁ? አጋጣሚዎች ያገናኛሉም ያለያያሉም። አንዳንድ ሰው በተለያየ አጋጣሚ ተለያይቶ ከብዙ ወገኑ ጋር ይኖራል። በሆነ አጋጣሚ ደግሞ ይገናኛል። እኛም ይኸው በዛሬው ቀን በዛሬው ዕለት እጅግ አጋጣሚ ተገናኘን።
በቃ
የሰው ልጅ የትም ቦታ ይኖራል፣ የትም ቦታ ይወለዳል። ካልሞተ የትንም ያህል ጊዜ ቢቆይ ይገናኛልና በሆነ አጋጣሚ በዘመድ እከሊት እዚህ ቦታ ናት፣ እከሊት እዚህ ቦታ ናት በመባባል ተገናኝተናል። በጣም ደስ ብሎናል። እንደኛ ደስ ይበላችሁ።
እህቴን አገኘሁ። እውነት እኔ ራሱ ደስ ብሎኛል። እውነት እሸትዬ በጣም ነው የምወድህ። እንግዲህ ካየኸው ቪዲዮውን በጣም ሳያት ቤተክርስቲያን መጥታ እየደወለችልኝ እኔ ያላወቅኳትም የት ነሽ የት ነሽ እየተባባልን ስትመጣ በቃ እንደዚህ ስልክ መያዟ ላየውና ነይ በያት ብዬ ህፃኗን ነይ ያለቻት እንዲሁ ተገናኘን። አሁን ከቤተክርስቲያን ቆይተን ከቤት እና ስንት አመቷ ወደ ስንት አመትሽ ነው ከመጣሽ ወደ አዲስ አበባ?
92 ላይ።
92 ላይ እንግዲህ ከአጎቴ እኔንም አስተምሯል እሷንም አስተምሯል። ከእኔ በፊት ነው እሷ የነበረች፣ ግን እኔ ትልቅ ሰው እሷ ህፃን የምትመስል እውነት ራሱ አጎቴን ሳወራው ከአሜሪካ ትናንት ደውሎ ትመጣለች፣ ትልቅ ናት ትንሽ ናት እንዴ እኔ መምህር እያለው ስትቀልበኝ እንደዚህ አብሬ ሳስተምራት ነበር መምህር እያለው ምናምን አርማጭሆ ነበር አጎቴ ሲለኝ፣ እንዴ የኔ ትልቅ ናት የኔ ትንሽ አንቺ ቴሌቪዥን ምንድን ነው ዛሬ እንደዚህ ቀይርልኝ፣ ቀይሩ ቀይሩ በይ መዝሙር አድርጊው እና እንዴት ትልቅ ናት ትንሽ ናት ስለው ስታያት እንዴ ትልቅ ናት አንቺን ትበልጥሻለች፣ በጣም ነው የምትበልጥሽ፣ ትልቅ ሰው ናት ምናምን። ምን አይነት ማን ትሆን ማውቃት ትሆን እያልኩኝ ዛሬ surprise ሆኛለሁ። አገኘኋት። ግን እኔ ትልቅ እሷ ትንሽ ነው የምንመስለው። የሚገርማችሁ እና የሰው ተፈጥሮ ነው እንግዲህ የሰው ተፈጥሮ እንግዲህ አኗኗሩ ምቾትም አለባት መሰል።
በጣም።
የአዲስ አበባ ቅቤ ቀደም ብላ ስለበላችሁ ቀድማ ነው ልጅ እያለች ነው የመጣችው። ያው እያወራን ከካሜራ ውጭም ስናወራ ቆየ። በስልክም አጎቴ ብዙ ነገር አውርቶኛል ስለሷ እንዴት ብዙ ስቃይ እንዳሳለፈች ጎንደር ቤተሰብ ጋር ኖራ እዚህም ቤተሰብ ጋር ሁና ያው ልጅም አልወለደችም። እንግዲህ እኔ በጣም ያዘንኩት ባለመውለድሽ ጠይቂዋለሁ። ይሄን ሁሉ ልጅ ወልዳለች ወይ አግብታለች ወይ ስለው አላገባችም አልወለደችም አለኝ። እሸትዬ በጣም አመሰግናለሁ። እውነት ጥሩ እህቴን ነው ያገናኘኝ። እኔ ብቸኝነት ሰሞኑን እንዲያውም በጣም ብቸኝነት ተሰምቶ እምባዬን ዛሬ ግን እምባ አላፈስም። እውነት እምባዬ አይመጣኝም። አሁን እቋቋመዋለሁ፣ ሆድ አይብሰኝም። ለምን እህቴን አገኘሁ። እዚህ የአንድ ሚታ ልጆች ነን። እኔ ጌታውን እስኪ ንገሪያቸው፣ እስኪ አንቺ በአንቺ ንገሪያቸው። የአንድ ሚታ ልጆች ነን።
ምን ብዬ ልናገር? ያው የልጅ ልጅ ልጅ ምናምን እንደማለት ማለት ነው።
እሷም የልጅ ልጅ እኔም የልጅ ልጅ የወንድም አማች ልጆች ነን።
እንደዛ በቃ።
እንደዛ ነን ባጭሩ ማለት ነው እንግዲህ እና ይሄ ማለት ውይ በጣም በጣም ስጋም ጥሩ ነው።
ዋናው ፍቅሩ፣ መተሳሰቡ፣ መጠያየቁ ነው።
የተወለደሽ ከሆነ የራስሽ ከሆነ ጥሎ አይጥልሽም። እርግጥ መወለድ ቋንቋ ነው ተመልካቾች። ግን የራሳችሁ ሰው ከሆነ ደግሞ እንዴት አርጌ እህቴን አሳልፌ ይሰጣል፣ እንዴት አርጌ ወንድሜን አሳልፌ ይሰጣል ይላል። የተወለደ ሰው ሲሆን እንደዚህ በሀዘንም በደስታም በመከራም ያገናኛል እና አጎቴ እግዚአብሔር ስጥህ። እውነት እስኪ ተዋወቂያት፣ እህት ትሆንሻለች፣ ታይሻለች።
በቃ እስኪ ምን ሆነሽ ነው ምናምን ብሎ እንደዚህ አንቺን በማስተዋወቁ እኔ በጣም ደስተኛ ነው የሆንኩና እንዲሁ ተመልካቾች እናንተም ዘመድ ካለ ወገን ካለ ያቺ ዘመዴ ያቺ አክስቴ የት ነው ያለችው መደዋወል በስልክ እንዲሁ ባንገናኝ እኛስ ቅርብ ሆነን ይኸው መጣች። አሁን ይሄ እኮ ይሄ ኢቢኤስ ምንድን ነው የሚባል አንቺ በኢቢኤስ የሚያስተዋውቁት ምንድን ነው የሚባለው?
እውነት ነው። ቤተሰብ አገናኘት።
አፋልጉኝ፣ እንደ አፋልጉኝ ማለት ነው። ይሄ እንግዲህ አዲስ አበባ ከመጣች ያው ብዙ ሰዓቷ ነው። እኔ ከመጣሁ ያው 6 ዓመቴ ነው። እስካሁን አለመተዋወቃችን አፋልጉኝ ማለት ነው። እንዴት እስካሁን ሳትነግረኝ ብዬ እሱን ራሱ አጎቴን በጣም አናገርኩት። እንዴት እስካሁን ግን ያው የአሜሪካ ስራ ታውቁታላችሁ፣ busy ነው፣ ስራ ይበዛል፣ ያው ይረሳል። እዛ ድካም ይመጣል፣ ልጅ ማስተዳደር አለ፣ ብዙ ማህበራዊ ኑሮ ስላለ ያው ረሳው ምናምን አለኝ። እንግዲህ እግዚአብሔር ፈቅዶት ዛሬ እንዲሁ ተገናኝተናል። ደስ ብሎኛል። እህቴን ያው ብዙ ቤተሰቦች የተወለዳችሁ ስጋዎችም ስለምታዩትኝ ለእኔም ሳትሆን ለእናንተም ደግሞ ቤተሰብ የሆናችሁ እህታችሁ ናት። እንጠያየቃለን። እንዲሁ የሆነ ነገር እንዲሁ የሆነ እንደ ማህበር ነገር ብንከፍት ለጉዞ ወደ ሀገራችን እውነቴን ነው የምላችሁ ተመልካቾች፣ አሁን በውጭም በሀገር ውስጥም ያላችሁ ማህበር ጥሩ ነው።
በጣም ደስ ይላል።
የሆነ አሁን እኔ የሆነ ችግር ወይ እሷ የሆነ ችግር ወይም ሌላም የሆነ ችግር ቢመጣ ማህበር ካለን በየወሩ የምናስቀምጠው ብር ካለ ለዛ የሆነ ችግር ለሚመጣበት ደስታም ቢመጣም ያን ብር አንስቶ
ለጉዳያችን ማስፈጸሚያ ይሆናል።
ይሆናል። እና እስኪ አውሪያቸው ያለው ነገር የህይወትን ታሪክ እስኪ አውሪያቸው።
ስለ አንቺ?
ኧረ ስለ አንቺ።
እኔ አዲስ አበባ ከልጅነቴ ጀምሮ ነው የመጣሁት። ከአንደኛ ደረጃ እስከ high school አዲስ አበባ ነው የተማርኩት። አንደኛ ደረጃ ካሳንቺስ አስፋወሰን ትምህርት ቤት እስከ 8።
ካሳንቺስ?
አዎ።
ቆይ ስንት አመትሽ ነው አዲስ አበባ አሁን ከቆየሽ?
ወደ 22 23 አመት ይሆናል።
23 አመትሽ። በስመ አብ።
22 23 አመት በቃ።
የሚገርም።
አንደኛ ደረጃ ከስድስተኛ ክፍል first semester እስከ ስምንተኛ ክፍል ድረስ ካሳንቺስ አስፋወሰን ትምህርት ቤት ተምሬያለሁኝ። እስከ ስድስተኛ ክፍል ግማሽ አመት ጎንደር ነው የተማርኩት።
መድኃኒዓለም ዳቦ በረከት ይድረሳችሁ።
ከዛ 9 10 ቀበና ኮከበ ጽባህ ትምህርት ቤት ነው የተማርኩት። ኮከበ ጽባህ ትምህርት ቤት አብረውኝ የተማሩ ብዙ ጓደኞች አሉ።
ኮከበ ጽባህ የት የት ነው?
እዚህ ቀበና።
ቀበና።
4 ኪሎ ጋር ወደዛ አለፍ ብሎ እዛ ነው እስከ 10 የተማርኩት።
ስትማሪ ጋር ማን ጋር ሆነሽ ነው? ቤተሰብ ጋር ወይስ ራስሽን ችለሽ ተከራይተሽ ዘላለም ጋር?
አዎ። ከነ ዘላለም ጋር።
ዘላለም ጋር ነበርሽ?
አዎ።
እንግዲህ አሁን እኔ ተመልካች እኔ ልጅ ነኝ፣ እሷ ትልቅ ናት። ዘላለም የሚባል አጎቴ አሁንም አሜሪካ ነው የሚኖር፣ ያው በህይወት የለም ሞቷል።
ከነ ዘላለም።
እነ ዘላለምን አስተምሬ እነ ማን ነው ደግሞ አንድ ደግሞ ግርማ ነው ማን ነው የሚባል?
ግርማ ግርማ ነው በህይወት የሌለው እኮ።
አዎ፣ ግርማ።
ግርማ ደራ።
ይለኛል እኮ ይለኛል አስተምሬ እኔም አጎቴ ጋር ነበር ጎንደር እና ያወራኝ ነበረ። ግን ሌሎችን ሳላገኝ እሷን በህይወት ማግኘቴ እውነት የሚገርም ነው።
ዘላለምን ዘላለምን ያስተማረው ወንድም ጋሻ ነው። ከነተፈራ ጋር።
እኮ ያወራኝ ነበር ህፃን ሆኜ እንደዚህ።
ጋሽ ግርማ ትልቅ ነው። የነ ዘላለም አጎት ነው። የነ ወለላ ወንድም ነው።
እሺ፣ እነሱን ያስተማሩሽ?
እነሱ ናቸው እስከ 10 ያስተማሩ።
ከዛ በኋላ?
ከዛ በኋላ 10ኛ ክፍል ጨረስኩኝ። እስከዚህ ድረስ አድርሰንሻል ራስሽን ቻይ ያሉኝ።
እስከ 10ኛ ክፍል ካስተማሩሽ በኋላ?
እስከ 10 ካስተማሪ በኋላ፣ አዎ፣ እስከ 10 ካስተማሪ በኋላ ከዛ በኋላ ወደ ስራ አስቀጠሩኝ። የሆነ ሐኪም ቤት ጽዳት። ያን ስራ መስራት ጀመርኩ። ግን ያኔ ልጅ ነበርኩ ገና 16 ዓመቴን ጨርሼ ወደ 17ቱ ገብቼ ነበረ 10 ስጨርስ። ከዛ በኋላ ነው 10 ከጨረስኩ በኋላ ጽዳት ተቀጠርኩኝ። ጽዳት እየሰራሁኝ በቃ መማር ስለምፈልግ ለመማር ደግሞ ገንዘብ ያስፈልግሻል።
ውይ በጣም።
ለመማር በቃ አሁን ሞራል የሞተው እንጂ በጣም የመማር ሞራል ነበረኝ።
በጣም በጣም። አይ ተይው፣ እግዚአብሔር ይመስገን።
ለመማር ስለምፈልግ በጣም ጉጉት ነበረኝና የዛሬ 16 ዓመት አረብ ሀገር ተነስቼ ሄድኩኝ።
አይምሰልሽ። አረብ ሀገርም ሄድሽ?
አዎ።
በቃ ነገሩ አላምር ሲል ሄድሽ።
አዎ፣ በቃ የዛሬ 16 ዓመት አረብ ሀገር ተነስቼ ሄድኩኝ። አረብ ሀገር ተነስቼ ሄድኩኝ። ከዛ ከአረብ ሀገር ሂጄም መጥፎች ናቸው የገጠሙኝ። አረብ ሀገር የገጠመኝም ሰዎች ቤይሩት ነበር ሊባኖስ። 3 ዓመት ከ7 ወር ቆየሁኝ እዛ። የተወሰነ ገንዘብ ነው እዛም የሰጡኝም የተወሰነ ገንዘብ ነው። ወደዚህም ላኩኝ። ስልክም ዘመድ ስላልነበረ ጓደኛዬ የነበረችው በጓደኛዬ ነው የምልከው። ጓደኛዬም አጠፋችው ብሩን፣ ብዙም አላስቀመጠችልኝም። ወደ ከአካውንቴ ውስጥ ስመጣ እዛም እያለሁ
እየላክሽ ነው የነበረ። ይሄ እኮ ነው ችግሩ። ይኸው አረብ ሀገር ያላችሁ ልጆች እንግዲህ በ comment ጻፉ።
አረብ ሀገር እያለሁ
እውነት ነው፣ ትልቅ ትምህርት ነው።
በጣም ያሰቃዩ ነበር አረብ ሀገር የነበሩት ሰዎች። ቤሩት ሊባኖስ ነው የነበርኩት። በጣም እጸልይ ነበረ ሁሌም እነሱ ሲጣሉ ሽርሽር ሲወጡ ሽንት ቤት ውስጥ ቆልፈውኝ ነበር የሚሄዱት። ሽንት ቤት ውስጥ ቆልፈውኝ ይሄዱ ነበርና ሽንት ሊወጡ ሽርሽር ሊወጡ ሲሉ ሲጣሉ ሽንት ቤት ቆልፈው ሊሄዱ ሲሉ መጽሐፍ ቅዱሴም እንደዚህ በብብቴ ውስጥ ድብቅ አድርጌ ይዛትና እገባለሁ ሽንት ቤት።
በስላሴስ በስላሴስ በስመ አብ ወልድ።
ሽንት ቤት እነሱ እስኪመጡ ድረስ ቆሜ እጸልያለሁ፣ እምባዬን እያፈሰስኩ።
እግዚአብሔር ረዳሽ።
አዎ በጣም በጣም ከጸለያችሁ በጣም ሰሚ ነው ፈጣሪ።
ጸሎት ጥሩ ነው እውነት ጸልዩ። እውነት
ከዛ እመቤቴ ማርያም 2004 ላይ የኪዳነ ምሕረት ዕለት ከቤት እንድጠፋ ረዳች።
በስመ አብ
ጠፍቼ ቀጥታ ኤምባሲ ነው የሄድኩት። ሌላ አዎ ሌላ የትም ወዲያ ወዲህ ምናምን አላልኩም።
ጠፋሽ በቃ የመጨረሻ።
ብዙ ኢትዮጵያውያኖች እንግዲያው ሲያዩኝ ከስቼ ጠቁሬ በጣም ተጽዕኖ እንደሚያደርጉብኝ ምናምን ሲከታተሉ ሱፐር ማርኬት ምናምን ይዘው ሲሄዱ መጥፋት ትፈልጊያለሽ እናስጠፋሽ ይሉኛል። ግን ስትጠፊ አስቀያሚ ህይወት ነው ያለው እዛ።
አዎ በጣም ሰው ሀገር ከባድ ነው።
ስትጠፊ በጣም መጥፎ ህይወት ነው። አዎ ሰው ሀገር ስትጠፊ በጣም መጥፎ ህይወት ነው ያለው።
የሰው ሀገር
የብዙ ወንዶች መጫወቻ ትሆኛለሽ፣ ራስሽን ታረክሻለሽ። ያንን ደግሞ አልፈለግኩትም እኔ እንደዚህ አይነቱን ህይወት ስላልፈለግኩት እኔ ቀጥታ በሰላም ወደ ሀገሬ መግባት።
ከባድ ነው።
ሁሌም ለእመቤቴ ለእናቴ የምነግራት እመቤቴ ማርያም ሆይ ከነሙሉ አካሌ በሰላም ወደ ሀገሬ አስገቢ። በቃ ሁሌም እንደዛ ነበር ምጸልየው። ከነሙሉ እኔ የአረብ ሀገር ወርቅም ቡትቶ ሳልባጅም አልፈልግም። ከነሙሉ ጤንነቴ ወደ ሀገሬ እንድገባ እርጂ፣ ሀገሬ ገብቼ ሀገሬ ላይ ሰርቼ እንድኖር እርጅኝ። ሁሌም የምጸልየው የነበረው ግን እመቤቴ ጸሎቴን ሰማችና የኪዳነ ምሕረት ዕለት በቃ 2014 ነሐሴ 16 ከቤት አርገውት የማያውቁትን ሱፐር ማርኬት እቃ ገዝተሽ ነይ እስኪ ጠይቀሽ ነይ እንዳለ ብለው ላኩኝ።
ሰማች ትሰማለች እናቴ የእኔ እናት። እነማን ቤተሰቡ አረቦቹ አይገርምም?
አረቦቹ ብለው ላኩኝ። እሺ ብዬ ውጥት ብዬ ሄድኩኝና አዎ በቃ መውጫ መንገድ ስታዘጋጅልሽ እመቤቴ በዕለተ ቀኗ።
አይገርምም? ሱቅ ላኩሽ የመጨረሻ እግዚአብሔር እንግዲህ እልዋ ሲያልቅ። እሺ
ከዛ ብድግ ብዬ ውጥት አልኩና ሁለት የቢሩት ብር ነበረች በኪሴ ውስጥ ያዝኳት ለትራንስፖርት ምትሆን ሁሌም ይዛት ነበር በኪሴ።
እሺ
ቀጥ ብዬ ወረድኩ። እጥፍ ብዬ ላዳ አገኘሁኝና ቤሩት እንትን ኢትዮጵያ ኤምባሲ ውሰደኝ አልኩት። ላዳ የያዘውን አረቦች ናቸው።
ልብስሽንም ምንሽንም ምንም ሳትይዢ አንድ ነገር ሳትይዢ
ምንም ነገር ሳልይዝ ምንም ነገር ሳልይዝ በቃ በባዶ እጄ ምንም ነገር ሳልይዝ ፓስፖርት ምንም ቆልፈው ነው የሚይዙት እነሱ። ምንም መያዝ የለብሽም ደግሞ ከእነሱ ጠፍተሽ ኤምባሲ ስትሄጂ ምንም ነገር መስረቅም የለብሽም።
አውጭና ቅጂው አውጥተሽ ሰዓት እየሄደ ነው እንሄዳለን። እሺ
ቀጥ ብዬ ቤሩት ኢትዮጵያ ኤምባሲ በቃ ውሰደኝ አልኩት። እንትን አረቦች ናቸው። እሺ አለኝ። ከዛ ቀጥታ ወስዶ ኢትዮጵያ ኤምባሲ አደረሰኝ። ልክ በቃ በሩ ላይ እንደዛ ስደርስ በሩ ላይ ባንዲራውን ሳይ ሀበሾች ሲወጡ ሲገቡ ሳይ በቃ አልቅሼ ነው በጣም ያለቀስኩት።
በቃ እንደ አገርሽ እንደገባሽ አየሽው።
አዎ በቃ ሀገሬ እንደገባሁ ነው የቆጠርኩት። ኢትዮጵያ ባንዲራና ህዝቦቹን ሳይ ኢትዮጵያውያኖቹን ሳይ በጣም ነው ያለቀስኩት።
ተመልካቾች እናንተም ፈጣሪ ለሀገራችሁ ያብቃችሁ።
ከዛ ኤምባሲዎችም ተቀበሉኝ።
እውነት
ምን ሆነሽ ነው ምናምን አሉኝ። በቃ በጣም ተበድዬ ነው የምኖረው፣ በጣም አስቀያሚዎች ናቸው አልኳቸው። እና አስታርቅሽ እና ደሞዜን የማይሰጡኝ በሰዓቱ የሚሰጡኝ ደሞዝ በጣም በ4 ወር አንዴ ትንሽ ደሞዝ ነው የሚሰጡኝ፣ ያችን ነው ምልካት ወደ ሀገሬ ምናምን አልኳቸው። ከዛ በኋላ አልፈልግም ወደ ሀገሬ መሄድ ነው የምፈልገው አልኳቸው። መስከረም 1 ወደ ኢትዮጵያ እንድገባ ትኬት ፓስፖርቷን አምጡላት፣ ትኬት ቆርጣችሁ አምጡ ተባለ። ትኬት ቆርጠው ፓስፖርቴን አድርገው ይዘውልኝ መጡ። ሻንጣ ምናምን ይሄ ልብስ ምናምን ወርቅ አላመጡልኝም ሲጀመርም እኔም አልፈልገውም።
እሺ
መጽሐፍ ቅዱሴንና የሀበሻ ቀሚስ ጥበብ ነበረ በሆነች ትንሽዬ ሻንጣ ነበረች። እሷን ብቻ ብድግ አድርገው ይዘው መጣ።
ወደ እነሱ እጅ ከገባሽ በኋላ ነው እቃሽ እንዳያመጡልሽ ያደረግሽ።
ኢትዮጵያ ኤምባሲ ከገባሁ በኋላ አዎ
አዎ ከዛ በኋላ እቃሽ እንዲመጣ አስደረግሽ።
አዎ ኤምባሲዎች ያዟቸዋል።
ወንድ ነሽ ማርያም ጎበዝ ነሽ።
ኤምባሲዎች ያዟቸዋል።
እመብርሃን ደረሰችልሽ።
በቃ ምንም ሳልታሰርም ሳልበደልም ሳልገረፍ ሳልንገላታ እንደ ሌሎች እህቶቼ እኔ ኤምባሲ ነው ቀጥታ የሄድኩት።
አዎ
ኤምባሲው ደግሞ መብትሽን ያስከብርልሻል፣ ይይዝሻል፣ ይጠብቅሻል አለ። ሌሎች ኢትዮጵያዎች እንደዚህ የሚይዙ በጣም በቃ በጣም ይጠቅማል።
እውነትም መማርሽ ጠቀመሽ። አየሽ መማር አንዳንዴ እጅ ያወጣል። እውነት እሺ
በጣም አንዳንዴ አሁን መንግስት ያልተማሩ መሄድ የለባቸውም፣ ስልጠና ሳያገኙ መሄድ የለባቸውም የሚሉት ትክክል ነው።
አዎ የሚል እውነት ነው፣ እውነት ነው።
ያየ ያውቀዋል፣ ያላየ ምቀኝነት ነው እንዳትሄጂ ነው ይባላል። በትክክል መማር በጣም ይጠቅማል።
ጭሳጭሽና ቡናውን ቅጂው ሰዓት እየደረሰ ነው።
ደፋር ትሆኛለሽ። እኔ አረቦች ጋር እያለሁኝ ቢላዋ ይዘው ይመጣሉ ሊወጉኝ፣ ጩቤ ይዘው እንደዚህ ቢላዋ ይዘው ይመጡኛል።
እዚህ ጋር ጭሽ
መጥተው እንደዚህ ያንቁኛል። እንቅ አድርጌ ይዛቸዋለሁ። እኔ እንቅ አድርጌ ስይዛቸው ይፈራሉ።
እኮ ተምረሻል። ድፍረት አለሽ።
አዎ ስትደፍሪ ይፈራሉ በጣም።
ትምህርት መማር እኮ ድፍረትም ይሰጣል። እውነት እንቃርስ ትይዣቸዋለሽ፣ ይፈሩሻል።
እና ከዛ በቃ ከዛ ኤምባሲ የት እንደሚገኝ መቼ መቼ እንደሚሰራ ኤምባሲው ያው ሁሉ ጥናት አደረግኩኝ።
ያኔ እንደዛ
ያን ጥናት ካደረኩ በኋላ ጠፋሁኝ። እግዚአብሔር ይመስገን 2004 መስከረም 1 ከሌሊቱ 6 ሰዓት ኢትዮጵያ ገባሁኝ።
ውይ ፈጣሪ ምን ይሳናሃል?
በጣም ይኸው ከዛ በኋላ ያው ሀገሬ ላይ እኖራለሁኝ አዲስ አበባ።
እውነት የኔ እናት 2000 አሁን 2010 ጀምሮ እዚህ ነሽ።
በቃ ይኸው 12 ዓመት ያረው ከአረብ ሀገር ከመጣሁ
የሚገርም የሚገርም የህይወት ታሪክ እውነት።
በጣም ከዛ በኋላ ዳግመኛ የአረብ ሀገርን ላልረግጥ ቃል ገብቼ ነው የመጣሁት። ራሱ ስመጣ ዳግም አረብ ሀገርን እንኳን እኔ ልሄድ የሄዱ እህቶቼን እንኳን አዎ እዚህ መጥቼ እንኳን ታሪኬን እንድሳወራቸው አሁን አንቺ በዚህ እድሜሽ ሄደሽ ነበረ ልጅ ነኝ ስመለስም ልጅ ነበርኩ።
አረ ምን ሊያደርግ የሄዱት እህቶቻችን ስንት እየተሰቃዩ ስንት። እኔ ራሱ ትልቅ ናት ትንሽ ናት ስል እሸት እያሾፈብኝ ነው የመሰለኝ። እንደዚህ ትልቅ ነሽ ብዬ እና ደግሞ የኔ በላይ ሆነሽ ወይም ደግሞ እኔ ልጅ እያለሁ አንቺ እነሱ ቤት እንደነበርሽ ምናምን አላውቅም።
ኧረ
እንግዲህ አጎቶቻችን ሁላችንም አስተምረውናል።
ትክክል።
እኔንም አስተምሮ ድሮኛል አጎቴ።
ትክክል።
ከእኔ በፊት እሷ ነበረች። ያው እንደ ቤተሰብ አንድ ምስኪን አጎታችን ነበር። ተመልካቾች፣ ያው እንግዲህ ሞትና እንትን አይቀርምና በህይወት የለም። እሱ ነው እንደዚህ ስብስብ እያደረገ ከዚህ ሁሉ ደረጃ
ሁላችንም ከየአቅጣጫው የሚሰበስበን እሱ ነበረ።
እሱ ነው። እና እህትዬ በጣም እግዚአብሔር ይወድሻል።
በጣም።
እውነት ከሀገርሽ ላይ እንደዚህ ተብሶ
እንዴ በጣም ከነሙሉ አካልሽ መተሽ አካለ ጎደሎ ሳትሆኚ ሳታብጂ የአእምሮ
አሁን የት አካባቢ ነው የምትኖሪው?
ጎሮ ገብርኤል።
ጎሮ ገብርኤል። በቃ ይሻላል። ተመልካቾች፣ እኔ ዛሬ በጣም ደስ ብሎኛል። በጣም እውነት አላመንኩም።
አዎ፣ እኛ ደስ ብሎናል። እንደኛ ደስ ይበላችሁ።
አበዛንባችሁ። ምንድን ነው እናንተም እንዲሁ ደግሞ ቤተሰብ የናፈቃችሁ የማታውቁት ድሮ የምናውቀው ብላችሁ አንድ ቀን ደግሞ ያን ሰው ስታገኙት እንደ አዲስ ነው የሚሆንባችሁ። እና እኔ ባላውቃትም እንደማውቃት ስጋዬ ናት። እንኳን የአንድ ሚታ የአንድ ወንድማማቾች ልጆች ነን። አጎቴም እኔም እሷም፣ ውጭ ያለው አጎቴም እኔም በቃ እሷም የአንድ ሚታ ልጆች ነን። እና እሱ ትልቁ ነው እኛን እንድንገናኝ ያደረገን። የተማረ ሰው ጥሩ ነው። የኔን ታሪክ ደግሞ በሌላ እመጣላችኋለሁ። ይሄኛው ቪዲዮ ይበዛል። እግዚአብሔር የተመሰገነ ይሁን። እንገናኛለን፣ ካንቺ ጋር እናወራለን። ከዚህ በኋላ እህቴ ነሽ። ብዙ ነገር የምናወራው ይኖራል፣ የምንሰራውም ይኖራል። ሰው ለሰው ያስፈልጋል። ተመልካቾች፣ ብቸኝነት መጥፎ ነው።
አዎ።
ብቸኝነት ጥሩ አይደለም። ያው ታውቁታላችሁ።
ሰው ለሰው አስፈላጊ ነው። ሀብት አይደለም ዋናው፣ ገንዘብ አይደለም ለሰው ልጅ ዋናው።
በጣም።
ሰው ለሰው ልጅ መድኃኒት ነው። እንኳንስ ቤተሰብ ሆኖ ጓደኛ እንኳን መዋደድ፣ መተሳሰብ፣ መፋቀር ግድ ይላል። ምክንያቱም ሰው ያለ ሰው አይኖርም። ገንዘብም የሚኖርሽ የምትለብሸው ለብሰሽ የምታጌጪው ሰው ሲኖር ነው፣ የሚመለከትሽ ሰው ሲኖር ነው እንጂ ተመልካች ከሌለ ብታጌጭም ምንም ትርጉም የለውም።
እና ሰላም ቆዩ። ወዳችኋለሁ። የኔን ታሪክ ደግሞ ገና ወደ እኔ ልትመጣ ነው። በሌላ ቪዲዮ አሳውቃችኋለሁ። ውድ ቤተሰቦቼ ሰላም ቆዩ። ወዳችኋለሁ። ቻው። Like, share።